ስምህ ማን አልከኝ?
እስጢፋኖስ።
እስጢፋኖስ። እስጢፋኖስ፣ ዛሬ ምንድን ነው ወደዚህ ይዞ መጣ?
ዶክተር፣ እኔ ትንሽ አፍራለሁ።
ይኸውልህ እስጢፋኖስ፣ የሆነ ነገር ልንገርህ። ያመመህን ነገር ማናገረን ከሆነ እኛ ልንረዳህ አንችልም። ሲጀመር እዚህ ምንም የሚያሳፍር ነገር የለውም። ግልጽ ሆነ የሚያምህን ነገር መናገር አለ። ምንም ነገር እንዳያሳፍርህ።
ከፍቅረኛዬ ጋር አልጋ ላይ ትንሽ ያስቸግረኛል።
ያስቸግራል። ስንፈተ ወሲብ፣ ይሄ ስንፈተ ወሲብ እኮ ነው። ታዲያ ምንም ችግር የለም። ይሄ መሻሻል የሚችል ነገር ነው። እንዳታፍር፣ ምንም የሚያሳፍር ነገር የለም። ይኸውልህ ብዙ ወንዶች ላይ የሚያጋጥም ነገር ነው። ወንዶች ላይ ብቻ አይደለም፣ ሴቶች ላይ የሚያጋጥማል። ስለዚህ ብዙ የሚያሳፍር ነገር የለውም። የሚስተካከል ነገር ነው።
ዶክተር፣ ይሄ ነገር ግን መዳን ይችላል አይደል?
ማለት?
ማለቴ
የመጣው እኮ ሐኪም ቤት ነው አይደለም እንዴ? ምን ነው ታዲያ ምን ማለት ነው? ታዱኛላችሁ ማለት ፈጣሪ ነው እኛ የምናደንቅ? እኛ እኮ ከፈጣሪ በታች የምንሰራ ሰዎች ነው። እንዴት ነው አንተ የተፈጠርክበትን መንገድ እኛ ልንለውጠው የምንችለው? እና መዳን አይችልም? አትድንም መቼም brother።
ይቅርታ ግን የፊት ብታየው በጣም ያስቅ ነበር። Of course መቀየር እንችላለን፣ መዳን ትችላለህ።
ግን ታማሚ ላይ እንደዚህ መቀለድ አግባብ ነው? ማለት ሙያዬ እንዴት መስራት እንዳለብኝ እየነገርከኝ ነው? ኧረ እኔ እንደዛ አላልኩም ነው እንጂ እንደዛ እያለኝ እኮ ነው ያለው። ታውቃለህ አይደል? ግን
አብዛኛው ሰው የሚሞተው በሕክምና ስህተት ነው።
የልማት ተነሽ ነበረ። የምሬ ነው። የሆነ ክፍለ ከተማ ቀብድ በልተሽበታል። Hello። አብዳል እንዴ? ደምን ነው የምጠጣው። እሺ።
ደሙ ፈሶ ቤታችን ደም በደንብ ያደረጉ።
አይመለከተኝም እሱ።
ግን የእጅ ሰው ሆኖ የልጆች አባት እኮ ነው እንጂ እመተዋለሁ።
Somebody get hurt, ain't a damn thing changed. I still keep that right up under my shirt, run up on the way hanging. 'Cause it's all for the gang.
ሀብታም እንደሆነ ታውቂያለሽ አለ። ወደፊት ይጠቅመናል። ዛሬ አልግደለው።
ያማል አይደል?
አሳዘነኝ።
አንተ ዛሬ ይሄ ሰውዬ ካልዘረርክ ሞታል።
እሺ፣ ሀሳብ አለኝ።
ምንድን ነው? የ post pill ነው?
አዎ፣ እንደውም እርጉዝ እኮ ነው። ማለት እሺ፣ በቃ የእንቅልፍ ነው ላስተኛው።
እና ስንት ተቀበልሽ? ይህ ምንድን ነው?
ጠፈጥፍልሻለሁ። ሚስቴ በአንተ አፍ የምትጠራ ሴት አይደለችም።
የኔ ዊል ስሚዝ።
ምን አባህ ነው ያልከው?
ነቃ። ሚስቴ በአንተ
ጥሩ የትዳር ዘመን ነበረ።
ሲጀመር እኔ ከእሱ ጋር ንግግር አቁሜያለሁ። የምሬ ነው። ቀረበታ ተይው እንዴ! ደግ አደረግሽ። የእውነቴን እኮ ነው የምልሽ። ኧረ እባክሽ ተይው በእናትሽ። እኔ ከእሱ ጋር ምን አደረቀኝ በእናትሽ። እንደው ምን እንለያያለን። የምሬን እኮ። ሳይ ጎበዝ፣ በጣም ጎበዝ። እውነት የእሱ ጥፋት፣ የአንቺ ምንም ጥፋት የለብሽም እኮ፣ የእሱ ጥፋት ነው በቃ ሁሉ። አይ የእኔ ጥፋት ነው እባክሽን። ስልክ አላነሳም ምናምን ምናምን እያልኩት አልተመቸሽማ፣ በቃ ጊዜ የለሽም እንዴ? ካልተመቸሽ እንዴት ይሆናል? የአንቺ ጥፋት አይደለም። አይ እሱ ስላልተመቸኝ ሳይሆን ሌላ ሰው እያናገርኩ ስለነበረ ነው። እውነትሽን ምን አደረግሽ አንቺ? ለጥናት ምናምን ነው አይደለ ልጁን የፈለግሽው አይደል? አይ አሁን በቃ ከዛኛው ልጅ ጋር boyfriend ሊሆን ደግ አደረግሻ እንዴ። አሁንም እኮ የሱ ጥፋት ነው። ፈዘዘ ፈዘዘ፣ በጣም ፈዘዘ።
ሱ አለ ሜሲ ሊቨርፑል ቀጠቀጠ ይላል ዛሬ።
አረ ዩናይትድ ነው ዛሬ ማን።
ያው ናቸው እባክህ። የትኛው ነው ሜሲ?
አረ ሜሲ እኮ ፒኤስጂ ነው ያለው ማን።
ያው ናቸው እባክህ። እንዴ ትችላለህ ሉካኩ፣ ሉካኩ ጀግና።
አረ ይሄ ፖግባ ነው ማን። የምን ሉካኩ?
ያው ነው እባክህ፣ የሰፈር ስሙ ነው ፖግባ እኮ ፖግባ። አንተ ፖግባ እንዴ በእጁ ነካው እኮ ምንድን ነው ይቻላል እንዴ በእጅ መንካት?
እና የእጁ በራ እንዴ ወጣ እኮ ኳሱ።
ነው እንዴ? ሆ ደግሞ ያንተ ጥቁር የለበሰው ለምንድን ነው የሚያጫውቱት? አይችልም እንዴ ወይስ አሰልጣኝ ነው መሀል ላይ ገባ?
አረ እሱ ዳኛ ነው።
እኮ ቢያጫውቱት ምን ችግር አለ?
ዳኛ ነው አይጮትም። አረ ስለ እግዚአብሔር
እንዴ ኔማር፣ አንተ ኔማር ገብቶበት ነበር። ኧረ
ኔማር ከመቼ ወዲህ ነው እስካሁን በረኛ ነው። ውጣ ውጣ፣ አይኔ እንዳያይ።
ድሮም የኳስ ፍቅር አይገባችሁም እናንተ።
አንቺ ዜና እንዳያመልጠኝ ቀይሪልኝ።
እራሱ ጣቢያ እኮ ነው። ይሄ ሲያልቅ ነው ዜና የሚጀምረው።
ይሁን እንግዲህ። ኦፍ ነይ እስቲ ሙት፣ እችን ደፍተሽ አለቅልቀሽ አምጪ። ምን አልሰማሽኝም ነው? ተለክፈሻል። ነይ ደፍተሽ አለቅልቀሽ አምጪ እኮ ነው የምልሽ። እንኪ። ሙት አምጪው፣ አንዴ አንዴ አምጪው፣ ጨምርበት። ሙት አምጪው አንዴ። ክፈቺው እንጂ ተለክፈሽ ነው ዝቃት። ውይ በሞትኩት እጅሽን ነካሽ። ታጠቢ በሳሙና።
ሲያምረኝ ካሉት ቅጭጭ ነው፣ ቀጫጫ ነው። በቃ እንትን ነው የሚመስለው። ድሮም የውጭ ልጅ ነው የሚመስለው፣ like ጥቁር አሜሪካዊ ነው የሚመስለው። ቆንጅዬ ነበር እና ለእኔ ደስ ይለኛል። I like him እና የሆነ crush ኤም ነበር። Like ደስ ዝም ብለህ ካላለ የሆነ crush ኤ ነገር ነበር እለዋለሁ አሁን።
እቅፍ አርጊ ባናትሽ፣ ሱስ ሆኖኛል ጠረንሽ፣ ትሪንጎ ነው ከንፈርሽ፣ ደስ ይለኛል ስስምሽ።
ዘንድሮም እንደዚህ አይነት ሰዎች አሉ። Part 2። ዘንድሮም ቴሌግራም ላይ 80ውንም profile picture የሚሞሉት ሰዎች አሉ። ማለት የምር ከሁሉም ደግሞ የሚብሱ አሉ፣ በጣም የሚያስቸግሩ ማለት ነው። ዘንድሮም በታክሲ እየሄደች ተሰልፋ እንዲህ ተሰልፎ እንዲህ ብላ ፀሐይ እንትን ብሏት የተሰልፈ ማለት ነው። ልክ የሆነ ቪትስ የያዘ ወንድ ሰልፍ አይ እኔ እኮ በቪትስ የሚሄድ ወንድ ወንድ አይመስለኝም የምትል ሴት አለች። በደንብ አለች። እሱስ የእንትን ችግር ሳይሆን እንደ ኢትዮጵያውያን ችግር አለብን። በታክሲ እየሄድን ቪትስን መሳደብ fair አይደለም። እና እንደዛ የምትሉ ሰዎች እኔንም ጨምሮ ግን ምናችንን ነው የሚያምን። ሌሎቹ ደግሞ አይፎን መግዛት ስለማይችል አይፎን እንደማይወድ pretend የሚያደርገው ማለት ነው። አይ አይፎን ስልክ ነው እንዴ ነገር የሚለው። ሌሎቹ ደግሞ ዘንድሮም አረላሽ የሚሉ ሰዎች አሉ። እሱ ቃል እኮ ባለፈው ድሮ በቃ ጥለነው የመጣ ነው ቃል ማለት ነው። ሌሎቹ ደግሞ በቃ ሽልማቱን የሚወስዱት ማለት ነው። የዛሬውን በጣም አሸናፊዎች አንድ ዘንድሮም ፌስቡክ የሚጠቀሙ፣ ማለት ትልልቅ ሆነው ሳይሆን ወጣቶች ሆነው ፌስቡክ የሚጠቀሙ፣ እየተጠቀሙ ይጠቀሙ ፈቅደንላቸዋል። ግን ትዝ ይላችኋል ድሮ ዊዝ ዶፒ ጊያል ብሪዚ ምናምን ዚዚ ዙ ዙ ከልባቸው ስማቸው እንደዛ አድርገው የሚጠቀሙ ሰዎች አሉ። ማለት ከልባቸው ፌስቡክን እንደዛ የሚጠቀሙ ሰዎች አሉ። እና ዘንድሮም ስማችሁ ዶፒ ሞፒ ምናምን ነገር ኧረ ምናችሁ ነው የሚያማችሁ።
እና ምኔን ነበር አመመኝ ያልከው? አረ ድምፄ ብቻ ነው ያልታመመው ዶክተር። ቆይ እስኪ። Excuse me፣ እንደፈራሁት ኢንፌክሽን ነው። በል አይዞህ ትሞታለህ።
Mandarino, iPhone, CD, Pennywise, Harley Quinn, Caramella, banana, Putin.
ተው ተው፣ አንተ ቀልድ መሆኑ ነው ጅል ነው አንተ ቅድም በዛ አይደል ጥርስ የቦረሽከው? አዎ አላለም። I'm dead, I'm dead.
አረ ዩናይትድ፣ አረ በስመ አብ ሳተው። ምንድን ነው አተ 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 ምንድን ነው የምትጮኸው? አባዬ እንትን ኳስ እያየሁ ነው። ኳስ ነው አባዬ፣ ዩናይትድ ጨዋታ አለው። የምን አባ ኳስ? Remote ኡን በምን አባት ነው ወሰድከው? አንሰላቢ አሁን ቶሎ በል ኢሳት አድርግ፣ ኢሳት አድርግልኝ። አሁን መልስ አልፈልግም። እያየሁ ነው እያየሁ ነው አባዬ፣ እያንኮራፋ እያየሁ ነው ትለኛለህ። ኧረ አባዬ በቃ እኔ ኳስ አልተኛውም፣ እያየሁ ነው። አንቀማላም ቀይረው፣ ቀይረው፣ ሻንቅላ ባሪያ ዴስፓሲቶ ቀይረው። ኢሳት አድርግልኝ፣ ኢሳት አድርግልኝ፣ ኢሳት። አዎ እያየሁ ነው።
ስቅም አደንዛዥ ካለ እኔን ያደነዝዘኛል ማለት ነው። አልደነዘዝኩም። እኔ ህዝብ እያየኝ ነው። መደንዘዝ ማለት ከምን angle ነው? ምንም አይነት መደንዘዝ የለውም። ይሄ አብዛኛው ጫት ኦሮሚያ ክልል ላይ ነው ገቢው።
ግን
ቆይ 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 ቆይ፣ እቺ በጣም ከባድ ናት ቡቤ።
ነይልኝ ነይልኛ ለፍቅር አምላክ ብለሽ ናይ ነይለት፣ አዎ ነይለት፣ ለፍቅር አምላክ ብለሽ ና።
እመጣለሁ ወይ ሙና ነይ ፍቅር ነው ጎዳኔ።
ሀና እንዳለች። ቆይ ቆይ ቆይ፣ መጣው መጣው መጣው። ቆይ ወሬ እንዳይባክን። ቆይ ሀና ምን አለች? አይ ይሄ ሰው እያበደ በጣም እንጂ እንዲህ ገና ሀ ከማለቱ እኮ ነው የጣደውን ድስት ጥሎት የመጣው። አቤቱ ኧረ ወንድ ልጅ ግን እንዲህ ሲዝረከረክ ደስ አይልም። ተው ተው፣ አንተ ራስህ ለማን ነው ስማ በራቁት ሮጠ የለ። ስለ እኔ ጉዳይ ምን አገባ አንተ? እኔ ምን አገባኝ? ለእኔ ስትል ለምን በራቁት ማራቶን አትሮጥም? እኔ እንደው እቺ ሀና የምትባለዋ ልጅ እንደው አንድ ቀን ባየዋት፣ ኧረ እኛም ባየናት እንደው ቀላል። እኔ የምፈራው ሀና part 4 ብሎ ደግሞ እንዳይመጣ። አንተ ደግሞ የምን ነው የኔ ታሪክ ነው አልክ? ሀይ ምንድን ነው እናንተ ካናቴ ላይ ማትወርዱት እንዴ? ምን ነው በአንድ ነጠላ እናስቀድሳላችሁ? ሄይ ራስህ ጉማሬ።
La parte dos በጥያቄያችሁ መሰረት pickup line ኦቹ ተመልሰዋል። መንፈሱን you know what ለየት እናደርገዋለን። Tough ነው ወቅተ ነው የምንመጣው። Trust me፣ በግማሽ መንፈሱ ያስፈልጋችኋል። Pickup line one፣ ጸጋ ለሚባሉ ቺኮች የምን ፊልም ማየት የምን መጫወት ኳስ እኔንም መሪያ ለኝ ከአንቺ ጋር ማልከስከስ ፎላል ነው የምትለው ፎላል። ሁለተኛው ይሄ ድፍረት ይጠይቃል። ኬኳ እከክ ነገር ነሽ እንዴት ትላታለህ? ምን ስትላ ፍቅርሽ እየበላኝ ነው ሻፉ ነው የምትለው ሻፉ። እና last one፣ ለ high school history አስተማሪ የራሻ ሚሳኤል ሰው ጨራሽ ብለሻል፣ እኔ የታጠቅኩት በእይታ ይገልሻል። ሞክክ ነው የምትለው ሞክክ።
ያው ሁላችሁ እንደምታውቁት ለቲክቶክ አዲስ ነኝ። ቲክቶክ አይደል አጠቃቀሙ ጠፍቶብኝ በመከራ ነው እየለመድኩ ያለሁትና።
እንደምታስብ አይደለም ማየ፣ እንትን ነው፣ ቲክቶክ trend ነው፣ ሌላ ነገር አይደለም። አንተ ምን እያደረክ ምንድን ነው የምትሰራው? ያለው ተሰበረ ቃል ምንድን ነው የምትሰበር? ቲክቶክ እየቀረጽኩ ነው፣ ሌላ ነገር አይደለም። ይሄ እንትን ነው፣ እንባ ነው ማለት እንትን ነው፣ ቲክቶክ ነው፣ ሌላ ነገር አይደለም። ማየ አልገባኝም። ምንድን ነው እንደ እባብ እንዲህ እንዲህ የምትለው ምንድን ነው? ተሰብሬ አውቃለሁ ማለት ምንድን ነው የምትሰበረው? ቆይ ምንድን ነው የምትሰበረው አንተ? ዝም ዝም በል ቅማላም ቆረቆንዳራ ዝንጅብል ፊት ዝም በል ዴስፓሲቶ ውጣ ውጣ። እንዲያውም አንተ ተሰብሬ አውቃለሁ ውጣ።
ኢንስታግራም የድረሱልኝ ጥሪዋን አቀረበች። እነዚህ ወንበዴዎች ከዚህ ቀደም ፌስቡክን የወረሩ ሲሆን አሁን ደግሞ ወደ ኢንስታግራም ፊታቸውን አዙረዋል። ይሄ ጀማ ኢንስታግራምን ተቀላቀለ ማለት የሚፈጠረውን መገመት ከባድ አይደለም። ይህች የምታዩት የዘመቻው ቀስቃሽና የቡድኑ መሪ ስትሆን እስካሁን ወደ 17 የሚገመት ከዚህ የበለጡና እነዚህ የመሳሰሉ ፎቶች ለቃለች። ኢንስታግራም ጥሪዋን አቀረበች፣ የዘመቻውን ጥሪ። እስካሁን በደረሰኝ መረጃ መሰረት ይህ የምታዩት ግለሰብ እንደ ሞዴልና እንደ ተወካይ ዋና አድርገው ሹመውታል። ይህን ሸበርተኛ ቡድን ለመቋቋም ኢንስታግራም ጥሪዋን አቅርባለች። የዘመቻውን ጥሪ በመቀላቀል ኢንስታግራምን እናድን። ለመረጃዎቹ ሜጀር ጀነራል ጨጨብሳ ቦይ ነኝ። ለበለጠ መረጃ bio ላይ ይግቡ። የኔን ኢንስታግራም account follow ያድርጉ። ጨጨብሳ ቦይ።
በር ለሌላቸው ትምህርት ቤቶቻችን ማሳሰቢያ፣ በበር በኩል መፎረፍ ስላልቻልን በጓሮ በኩል መሰላል እንድታዘጋጁልን በጥብቅ በጥብቅ ማሳሰቢያ እንጠይቃለን። አለበለዚያ ተከስክሰን ማለቃችን ነው።
አሁን እኮ ስፖርት ነው። ታኬታዬን አየኸው? አዲስ እኮ ነው። አያምርም? ያምራል። እንሰራለን ስፖርት ዛሬ። Teacher መጣ መሰለኝ።
Okay class።
እንዴ teacher teacher፣ አሁን እኮ እንግሊዝኛ period እኮ አይደለም፣ ስፖርት period እኮ ነው።
አውቃለሁ፣ I know፣ ግን ስፖርት teacher ኣችሁን አናግሬው እሱ ፈቅዶልኛል እና በእሱ period ን ያስተምሬ ስፖርት period ኣችሁ ደግሞ ለአርብ እንዲዛወርላችሁ ተነጋግረናል። ስለዚህ ዛሬ ይህን class ኡን እንድትማሩት ማለት ነው። አትጨማለቁ። እንግዲህ እያንዳንድ እምቢ ካልክ እዚህ አውጥቼ እገልፋለሁ። ታውቃላችሁ አይደለ?
ስፖርት period ነበር እኮ teacher።
ቆሻሻ፣ አትጨማለቁ።
Dirty joke ስማ፣ ዝም ብለህ ጨዋታ ማለት ነው። አንዱ ሼባ ነው እና በቃ ወጣት አገባ ማለት ነው። እና በሴክስ ጭራሽ አልጣጣም አሉ ማለት ነው። ከዛ ምን ያድርግ፣ አንድ ወጣት ቀጠረላታ። አንድ ወጣት ቀጠረ። በቃ ወጣቱ ይከካል፣ ሼቦ ይተኛል አብሮ ታቅፎ ማለት ነው። ስታረጀው ምናምኑም ይቆሚል ሁሉ ነገሩ። ከዛ የሆነ ጊዜ እንግዳ መጣ ማለት ነው። ቤት እንግዳ ከቻስ አለ። ከዛ እንግዶች ሰላም አሉት። ሰላም አላቸው ሼቦ። ከዛ እሷ ማነች ሲሉት እሷ ባለቤቴ ሚስቴ ነች ተዋወቋት አለ። እሱስ ማን ነው ሲላ
እሺ ተከታታዮች መጥቻለሁ ማለት ነው። በ comment ባትኮምቱ መጥፎ ነገር ጥሩ ነው። እኔ ደግሞ ምንም አልተናገርኩም። አንዲቱ ምን አለች እኮ ሀገሯ መኪና ሲመጣባት የምትሸሽ ሴትዮ ነበረች። ቆመሽ ጠብቂ፣ ውሃ አንጀትሽን በቂጥሽ ዋልቅልሻል። ጥንባታ የማይሸሻል እንዲህ መኪና ሲመጣበት እና እንዲህ ያለ ነገር ባትናገሩና ሰውን ተሳዳቢ ባታረጉ ጥሩ ነው።
እንኳን በሰላም ወደ አእምሮ ሕክምና መጡ። ዛሬ በሽታችሁ ምን ደረጃ ላይ እንደደረሰ ለማወቅ አጠር ያለች ትንሽ ውይይት እናደርጋለን። በመጀመሪያ ራሳችሁን በማስተዋወቅ እንጀምራለን። አንተ ጀምር። እሺ፣ አመሰግናለሁ። እኔ ስሜ ታከለ እባላለሁ። ሰዎች እኔ እንደ በሽተኛ ነው የሚያዩኝ፣ ግን እኔ 100% ጤነኛ ነኝ። እሺ፣ እናመሰግናለን። መቀጠል ትችላለህ። እሺ፣ በመጀመሪያ አመሰግናለሁ። እኔ ስሜ ስም ማን ነው? አቤል እባላለሁ። እሺ አቤል፣ እናመሰግናለን። ወደ እርሶ እንምጣ። እኔ የዘጠኝ ልጆች አባት ነኝ በዚህ እድሜ እና የልጆቼ ስም አያንቱ በላቸው። No, no, no፣ የእርሶ ስም ማን ነው? የእኔ ስም በላቸው ነው። በላቸው ወንድሜ ነው። አዛለች አዛለች በሉ የሚስቴ ስም ነው። ታሪካዊ ሰው ናት። በአንድ ጊዜ ተረጋጉ፣ ተረጋጉ፣ ተረጋጉ። እናመሰግናለን። ወይ አዛለች፣ አቶ አዛለች። እሺ፣ በመቀጠል ለሰው ማካፈል የምትፈልጉትን ሀሳብ እስኪ እዚህ አምጥተን እንወያይበት። ከአንተን ጀምር። አመሰግናለሁ። የሰው ልጅ ሊደርስበት የሚገባው ደረጃ አዎ፣ ለምን ሊፍት አይጠቀምም? ጥሩ ሀሳብ ነው ያነሳው። እናመሰግናለን። ወደ አንተ እንምጣ። እርሶ ይቀጥሉ። እሺ፣ ያው እንግዲህ እኔ የዘጠኝ ልጆች አባት ሰጥቻ ነበር እኮ እሷ ግን ልቀጥል? አዎ አዎ፣ ይቀጥሉ። እሺ፣ ያው የዘጠኝ ልጆች አባት እንደመሆኔ ዘይ ለምን ሊፍት አትጠቀምም? ምን አገባ እኔ ለአንተ ማለት ምንድን ነው? እኛ እኮ አራታችሁንም ቁጭ ያደረግናችሁ የአእምሮ በሽተኛ ስለሆናችሁ ነው።
እሺ ሰላም ነው። እሺ ሰላም ነው። እንኳን ደህና መጣ ወደ ቡቲካችን። ምን ላሳይህ? እስቲ ልብስ አሳይህ። አለ አለ፣ ኧረ አሪፍ አሪፍ አለ ለአንተ የሚሆን በአንተ size። አሁን ለምሳሌ ይሄን አይተኸዋል? ይሄ ያበደ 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 ሸሚዝ ነው። ያበደ ሸሚዝ ዝም ብለህ ለካው። ይሄ ቆንጆ ይመስላል። ስንት ነው ዋጋው? የመጨረሻው 3500። 3500? ውይ ውይ፣ በእናትህ እኔ መከራከር አልፈልግም፣ መከራከር አልፈልግም። የመጨረሻውን ነው የነገርኩህ፣ የምሬ ነው። 3500 ቆንጆ ዋጋ ነው። የፈለክበት ሄደህ ጠይቅ ብትፈልግ። 3500 ማይሆን እኛ 3300 ነው ያስገባነው። 200 ብር ብቻ ነው ያዝነው። 700 ብር ልውሰደው? ኧረ 700 ማያዋጣም። እንካ በቃ። የምር ልትመልሰው ነው? አይ በቃ ከተባናና ይቀራል። 800 ሰደው በቃ እሺ፣ 800 እሺ።
ስማ ሰይጣን፣ በቃ ራሴን ላጠፋ ወስኛለሁ።
አቦ ደላሽኝ በጣም ተመቸሽኝ።
መሞቴ ካልቀር ደግሞ እየጠጣው እያጨስኩ ፈታ ማለት ነው የምፈልገው።
ፈታ በይ ፈታ ፈታ።
ሌላው ደግሞ ያስቀየሙኝ ሰዎች ወጋ ወጋ ምን አደርጋችሁ እያሰብኩ ከዚህ ሁሉ በኋላ ግን ገነት ነው መግባት የምፈልገው።
አንተ ተጫዋች ነህ መሰለኝ።
ምን ነው?
በጣም ነው የተጫወትከው እኮ።
ስትገረፍ ታወራዋለህ።
በነገራችን ላይ ጂጂ ኪያ፣ እኔ አንቺን መናገር ፈልጌ አይደለም፣ ግን ፊትሽ ላይ ያለውን ዱቄት ብናራግፈው ጉለሌንም ኮልፌንም የሚመግብ ሸገር ዳቦ ይወጣል።
I got broads in Atlanta. Just to lean the family. I got broads in Atlanta.
ለምንድነው ግን ቲክቶክ ላይ የሆነ ሰው content ኡ ከተወደደለት ራሱኑ ኮፒ አድርጋችሁ የምትሰሩት? ማለት ቢያንስ ትንሽ እንኳን ቀየር ለማድረግ አትሞክሩ? አንዷ መታ መቀመጫ የምታሳይን ከሆነ አንቺ ደግሞ ቀየር አድርገሽ ውስጥ እግርሽን አሳይ። አንዱ መጥቶ ምግብ እየበላ ካሳየን አንተ ደግሞ behind the scenes ወይም ደግሞ ሽንት ቤት ያለውን ውጣ ውረድ አሳየን። አንዱ ጉሊት challenge ብሎ ሲጀምር አንተ ደግሞ ሸምሱ ሱቅ challenge ብለህ እንዴት ኮፒ ራሱን ኮፒ ይደረጋል? This is ቋንጃ disorder, serious።
ወላጅ ሁነኝ ብሎ ሄድኩለት ማለት ነው። ከዛ በኋላ ተማሪ ያስቸግራል፣ ወንበር ሰብሯል አሉኝ፣ ምናምን ብዙ ነገር አድርጓል። ብቻ እስቲ class ን አስጎብኘኛ ወላጅ አክብረውኝ አንድ ይቅርታ ምናምን ብለው ፈርሞ አስገቡ። Class ኡን ለማየት ላጥ ላጥ ብዬ ሄድኩ ማለት ነው። ከዛ በኋላ class ኡን እያሾፈኝ እያለ ይሄን የእናንተ class? አዎ ገባው። ውስጥ ከላይ ተጽፏል፣ ፀሐይ መማር ትወዳለች እኛ ግን በቃን የሚል አንድ አልኩ። ምንድን ነች እቺ ነገር? ጥቅሳችሁ ነች አልኩት። አዎ አዎ ጥቅሴ ነው ምናምን አለ። ልበለው እንዴ በእናታችሁ። ከዛ በኋላ ቀጠልን እና ላጥ ላጥ እያለን ስንሄድ ደግሞ በሩ ላይ የሆነ ነገር ተጽፏል። እንዴ ይሄ ምንድን ነው የሚለው ብሎ ጠጋ ብዬ ሳነብ ትምህርት ቤቱ ተሸጦ ድርሻችን ይሰጠን። ለምን ብዬ ስጠይቀው ያው በቃ ና ምናምን አላለ። ትምህርት ውደዱ፣ ተማሩ እስቲ። ዝም ብሎ ደብተር ይዞ መሄድ አይደለም እኮ የኔ ጌታ፣ ተማሩ እሺ።
አለች። ምን እያደረገች ነው? አ ቡና እየጠጣች ደፋ አድርግሽ። እኔ እንግዲህ ነሐሴ 23 ሆኗል። ብሬን አታመጣው 2 ወር ሆኗል። ደፋ በይ፣ 400 ብር ሰጥቼሻለሁ። አትለኝም ጁንታ።
ሰላም ህይወት የለችም።
ነሐሴ 23 አዲስ አበባ እህትሽን ልታስመርቂ እ እና ምን ታመጫለሽ? ደፋ አድርግሽ ባቄላ። ምን አይነት ደንጊ ነሽ? እኔ የምልሽ እኔ የመጣው እንደሆነ ሁሉንም አገላብጠው ያለቀ ይለቅ። ኧረ ደፋ አድርግሽ።
እና በቃ ክብደት ማንሳት ጀመርኩ። ወይኔ ቀጫጫ ነበርኩ እኮ በፊት በእናት። ማስታወሻ ልጅ እያለሁ በቃ ህይወቴን እንደ በሶ እንደ በሶ ነው የበጠበጡት ታውቂያለሽ። ከዛ በቃ እስቲ ከታች ወደ ላይ እንዴት መመለስ ይችላል? አሪፍ አሪፍ። እና እንዴት ነው? ደስ ይላል ክብደት ማንሳት? በቃ በህይወቴ ትልቅ ትልቅ ለውጥ ያመጣው ነው የመሰለኝ። እውነት በጣም በቃ ነው focus ያደረኩት። በቃ focus focus ነው ያደረኩት። Serious እንዴ! እና ታዲያ ለምንድን ነው በእጅ የምታወራው? ለምን እንደዚህ እያልክ የምታወራው ታውቋል? እድል አንቺ ድሮም እኮ በጣም ነበር የምትቀልጂው። እውነት በጣም ነበር የምታስቂኝ። ኧረ እኔ አልቀለድኩም እንዴ የምሬን። እድል serious ስለፈጠረሽ አምበራክ ዝም በይ። እንደዚህ እየቀለደ ነው ልጅ የሆነ ልጅ የቆለፉት እውነት። እሺ።
አባይ ማዶ ያለው በሬ ናና ገበሬ። የላይኛው ሰፈር ምነው መብራት ጠፋ? የላይኛው ሰፈር ምነው መብራት ጠፋ? የታችኛው ሰፈር ውሃ መጣ። የታችኛው ሰፈር ውሃ መጣ። አባይ ማዶ ያለው በሬ ናና ተቀበል።
ወዙዞ ወዙዞ ፍቅርሽ ገደል ገባ።
ወዙዞ ወዙዞ ፍቅርሽ ገደል ገባ። ሽንቴ መጣ በለው እንጂ ሽንቴ መጣ።
አባይ ማዶ
ተቀበል። እሺ ያንቺስ ፍቅር ነገር ሆነ። ተቀበል።
ምነው ይሄ ጠላ ጠጅ ጠጅ አለኝ።
ምነው ይሄ ጠላ ጠጅ ጠጅ አለኝ። ማን የጠመቀው?
ሲያምረኝ ካሉት ቅጭጭ ነው፣ ቀጫጫ ነው። በቃ እንትን ነው የሚመስለው። ድሮም የውጭ ልጅ ነው የሚመስለው፣ like ጥቁር አሜሪካዊ ነው የሚመስለው። ቆንጅዬ ነበር እና ለእኔ ደስ ይለኛል። I like him እና የሆነ crush ኤም ነበር። Like ደስ ዝም ብለህ ካላለ የሆነ crush ኤ ነገር ነበር።
ዘንድሮም እንደዚህ አይነት ሰዎች አሉ። Part 3። በሚገርም ሁኔታ ማለት ነው ዘንድሮ ይሄ ጠብ ያለ ጂንስ አድርገው እስከ ጉልበታቸው አጥፈውት በነጭ ካልሲ አሸብርቀው ምናምን የሚዞሩ ወንዶች አሉ በስርዓት። Believe it or not, believe it or not፣ ዘንድሮም ይሄ እቺ ዝነኛዋ አርቲስት የሰራችሁ ምናምን ጉድ የሚያስብል ነገር ምናምን ነገር እያሉ የቴሌግራም channel promote የሚያደርግ፣ ሲጀመር ቴሌግራም ቻናል ያላቸው ሰዎች ራሱ አሉ። በሚገርም ሁኔታ ተናግረን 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 አልሰማም ብላችኋል። ዘንድሮም ይሄ screen saver ኣቸው፣ lock screen ኣቸው የራሳቸው ፎቶ የሆኑ ሰዎች አሉ። ዘንድሮ ማለት ነው ለየት ያለ የሆነ ትንሽ ለየት ያለ ቲክቶክ ሳየው እኔ እኮ comment ለማንበብ ስገባ ሮጬ ነበር ሊሰበር ነበር ምናምን እንደኔ comment ለማንበብ የገባ ምናምን የሚሉ ዘንድሮም አሉ። እዚህ ቪዲዮ ላይም ይኖራሉ። እና ለሁላችሁም እንደዚህ ለምታደርጉ ሰዎች በጣም simple ጥያቄ ነው። ምናችሁን ነው የሚያማችሁ?
ወይኔ ጉዴ፣ ወይኔ ጉዴ! በእናትሽ የዛሬውን ፈተና በእርግጠኝነት ወድቀናል። በእርግጠኝነት F ነው የምናመጣው። ወይኔ ጉዳችን ፈላ። 30 ዓመት ሊሞላን ግን ስንት ዓመት ነው የቀረን? አንድ፣ ሁለት፣ ሶስት፣ አራት። ይህን ነበር የፈራሁት። ምንም ነገር ሳናደርግ 30 ዓመት ደረሰ። ፍርፍር በጣም ነው ያማረኝ። በጣም መታትወርደን እንብላ በእናትሽ። በጣም ነው የራበኝ። በጣም ነው የራበኝ። What's your favorite curse word? Probably fuck. ዊል ስሚዝ ግን ለምን ይመስልሻል ክሪስ ሮክን እንደዛ በጥፊ ያጠጋው? 456 ሲደምር 537 ግን ስንት ይሆን ይመስልሻል? እስኪ አሁኑኑ ንገሪኝ፣ ንገሪኝ፣ ንገሪኝ።
ቆንጆዎች በደንብ ስሙኝ። ቀንቦ በጣም shape የሆናችሁ በጣም ቆንጆዎች፣ እንደው እቺ ምስማም ሰውነሽ መልአክ የምትባይ በደንብ ስሚኝ፣ በደንብ ስሚኝ። ካገባሽ በኋላ የሚሆነውን ነገር ልንገርሽ፣ life ሽ ላይ የሚካሄደውን ነገር። ስታገቢ ከባልሽ ጋር ትተኛለሽ። ከዛ ከባልሽ ጋር ስተኙ sexual intercourse ስታደርጉ ትጸንሻለሽ። ስትጸንሺ ያቅለሸልሽሻል። ላስታውስሽ እኮ ነው። ያቅለሸልሽሻል፣ ሎሚ ያምርሻል፣ ኮምጣጤ ነገር ያምርሻል፣ ሆድሽ ያብጣል። እሺ እሺ በይኝ። ሆድሽ ያብጣል፣ አፍንጫሽ ይሰፋል፣ እግርሽ ያብጣል። ስምንተኛ ወር ላይ ጽንሱ ይገለበጣል፣ እግርሽን ይከፍተዋል፣ አካሄድሽን ይንሻፈፋል። እንደ ልብ መሆን አትችይም። በቃ ሌላ ሰውዬ ትመስያለሽ፣ ሴትዮ አይደለም። ይህ ማወቅ አለብኝ። በጣም ብዙ ሰው ይሄን አያውቅም። አርግዛለሁ፣ እግዚአብሔር ይል እንደዚህ አበላሽተኝ ምናምን ይላል። ይሄ ያለ ዝግጅት የገባች ቀረፎ ናት እንደዚህ የምታደርገው።
ነገርኩህ ነው። በጣም ብዙ ሴቶች በቃ ይሞቱብኛል። ነግሬሃለሁ አይደለ? ይኸው በቅርቡ ራሱ አራት ቺኮች አናግሬ ማለት ነው። አራቱ ፈረንጅ ናቸው።
እኔ እኮ እንዴት ነው የምትጠብሳቸው? እሺ።
አንዷ የት ወስዳለሁ ብትለኝ ጥሩ ነው። ዩክሬን።
የት?
ዩክሬን። አ? ተለያየን አባ። ዩክሬን ወስዳለሁ አለችኝ አባቴ። ተለያየን።
ዳጊ፣ ቲቪያችሁ ከተበላሸ ወር ሞልቷል አይደል?
አዎ ተበላሽቷል። ምን ነው ችግር አለው? ይሰራላ። ዩክሬን ይኬዳል፣ አዲስ ይገዛል።
አጣሁ። አጣሁ ወንድሜ።
ምንድን ነው? ምንድን ነው? ቆይ ለምን ይለየኛል ብለህ ነው የምታለቅሰው? ለምንድን ነው የምታለቅሰው? ከተመለስክ ድጋሚ እናወራለን። ከተመለስክ።
ሰው ደብድቤ ሄጄ ወንድሞቼን ታሰረው ሲፈቱ ነበረ። ስድስት ሰው አንዴ ደብድቤ ስድስቶቹን
እንዴት ቻልካቸው?
ሙያ አለኛ፣ ሙያ አለኝ።
ስትል ሙያ አስተምረኛ።
አትችለውም፣ አንተ አትችለውም።
አንተ የምችለው እንዴት አልችለውም? እኔ
ወንድሞች ታሰሩ?
አዎ ታስረው ተፈተው ምን ብለው እንደዚህ አድርገው ራሳቸው ናቸው የገጠሙት። ተወራርደው ነው የገጠሙት። እና ከሆነ በኋላ ከገጠሙት ይቻሉት ተብለው እናት አባታቸው ያው እኔም ልታሰር ነበሩኝ። ቦምቡላ አፈንድቼ ሰው ሁላ ፈጅቼ ነበረ።
ቦምብ?
አዎ።
በስመ አብ ወልድ። መሳሪያም አለ ማለት ነው።
ኧረ መሳሪያ አይደለም። ድሮ እዛ ተማሪ ሳለሁ መሳሪያ አይደለም ወንድም አለ። መሳሪያ ሊኖር ይችላል። ምንድን ነው?
ተዘጋጅተሃል?
ተዘጋጅቻለሁ።
እሺ፣ ከሰውነት ክፍላችን ውስጥ እድገቱን የማያቆም ነገር ጥቀስ።
ሀሳብ።
በምላሳችን ቀምሰን የማንለየው ነገር ምንድን ነው?
አጥር።
ሰውን ሰው ያደረገው ምንድን ነው?
ሌላ ሰው።
ዳቦ ስንጋግር የማይገባ ነገር ጥቀስ።
ጋጋሪው።
እንዴ ዶክተር አብይ በጣም እንወዳለን። ዶክተር እስቲ ፎቶ አንድ አንስ አነሳ።
አይ ቆይ እናነሳ ነው።
አያምሩም?
በጣም ነው የሚያምሩት።
አግብተሃል?
አይ ገና አላገባሁም።
በቃ ስታገባ ጥራኝ።
I got broads in Atlanta. Just to lean the family.
ዳጊዬ፣ ግን እኔ ስታይኝ ማለት ከርቀት ስታይኝና አሁን ከቀረብከኝ በኋላ ስታይኝ ምን አይነት ሰው ሆኜ ታየሁት?
ወይ። ከርቀት ሳይሽ የሆነ ቀዥቃዣ፣ የማታርፊ፣ የምትንቀዠቀዥ ቀበጥ ሴት ነበር የምመስለው።
ኦ እሺ፣ አሁንስ?
ስቀርብሽ አረጋገጥኩ።
ምኑን?
እንደዛ መሆንሽ። ምን ነው?
በላ ዛሬ ይቀወጣል። በቃ ቀውጢ ነው የምናደርገው። ቅዳሜ ነው፣ ቺኮች አሉ፣ ቺኮች ይበላሉ ምናምን።
አንተ እኮ chick
ኧረ እበላለሁ እንዴ! ሁሌ አንዴ የምበላው። አንድም ቀን እኮ chick በልተህ አታውቅም እንዴ? ዛሬ ግን እበላለሁ። ኧረ ጀለሴ ቅንዝራ አናትሽ ላይ ወጥቷል። ከማን ጋር ነው የምታወራው? እንዴ እንዴ! አቡቸር፣ አቡቸር፣ አቶ አቡቸር! Okay፣ እኔ አናት ላይ ነው የወጣው።
ወደ መድረክ ስወጣ የሆነች ሊም አብራኝ ትወጣለች። የሆነች አለች አውቃታለሁ። እሷ ከመጣች ለምን ሰማይና ምድር አይገለባበጥም? ማንንም አልፈራም። መድረክ ላይ እኔ ነኝ ያለ አልፈራም። መድረኩን እንዲህ ባናቱ ተክለዋለሁ፣ አውቀዋለሁ። ይሄ ነገር እወደዋለሁ። አዎ በ guard ወጥቻለሁ። እኔ ስንቴ ነው በ guard የወጣሁት?
ምክንያቱም ህዝቡ ያ ማለት ህዝቡ ከሚሰጠኝ ፍቅር፣ የህዝቡ የሚሰጠኝ ፍቅር ደግሞ ስኬት ላይ ነኝ አይደለሁም የሚለውን እንዳይ ያደርገኛል። To be honest ግን እኔ ላይ ብትጠየቅ ፊት ለፊት ህዝብም የሚያውቀው ግልጽ ነኝ። የምፈልገውን አይነት ስኬት ላይ ባልሆንም ግን ስኬቱ አለ። ግን የሆነ የቀረች አለች። ያቺ የቀረችዋ መሙላት እፈልጋለሁ፣ እየሰራው ነው። ያቺ የቀረች አለች፣ እሷን እየሰራው ነው። በጣም ትልቁ ስኬት ማለት ነው። ከዛ ውጭ እችላለሁ ድብና።
Hi፣ ሀገር መቻወቀልኝ በፍቅሯ መጎዳት የሚለውን ሙዚቃ ብዙዎቻችሁ እየላካችሁልኝ ነበረ እና እኔ እኮ ግን ተጽናንቻለሁ። ከፋጡማ እኮ ሲጀመር የያዘኝ ፍቅር ኮርናሳ ፍቅር ነበር። ኮርናሳ ሰው ነች ሲጀመር ፋጡማ። እኔ ምን ሶስቴ ከፎቅ ስለወደቅኩላት፣ ምን ከፎቅ ወድቄ ዶክተሮቹ እንደዚህ በ stretcher ሲያነሱኝ እኮ ነርስ እየጀነጀንኩ ነው የሄድኩት። እንደዚህ እግሬን ሰቅዬ ሰባራ እግሬን ነርስ እየጀነጀንኩ ነበር። ማንም መመስከር ይችላል። ጽዳቷም የሆስፒታል ጽዳት ነርሷን መመስከር ትችላለች። ፋጡማ ሲጀመር ይህን ነገር እንድሰም ይፈልጋሉ። I moved on, I moved on, I
እኔ የምልሽ ዳጊ።
አቤት።
የሆነ ነገር እነግርሻለሁ ብዬ።
ምንድን ነው?
እስከ ዛሬ እየፈለኩሽ ነበር በጣም ማለት ነው።
ምንድን ነው ንገሪኝ አባ።
መንሼ ነው ባለቤትም አለ ፓንቷን ምናምን አትቀይርም እንዴ?
እ?
ፓንቷን አትቀይርም ወይ? የሆነ pink ፓንት አለ፣ ሁሌ እሱን ነው የምገረገደው። ምን ነው ግን?
አንተም እንዴት ነው እንደማትቀይር ያወቅኸው?
እንዴ ኧረ የሆነ ደግሞ አረንጓዴ ፓንት አላት። እሱን ብታደርገው ደግሞ ይሻላል። Pink ኡ በጣም በዛ።
ኧረ እባክህ።
የምር።
Pink አረንጓዴ አላት?
ኧረ አዎ።
Pink ኡን ትቀይረው አይደል?
አዎ፣ ሰማያዊ አላት። እሱ ደግሞ ተቀዷል። እሱ ይቅርብ።
ሰማያዊ ተቀዷል።
ኧረ አዎ ስማ
ሰማያዊ ተቀዷል።
ኧረ አዎ ተቀዷል።
የጋብቻ ሰርተፍኬት።